ላይ ተራራ ላይ ወጥተው መከላከያውን እያዩ እየሳቁ ነው ያሉት። ተራራ ላይ ወጥተው ለምን ምንም እንደማያመጣ የተማመኑበት ነገር አላቸው እነሱ፣ ገብቶሃልማ። ስለዚህ የተማመኑበት ነገር ስላላቸው ጉባ ላፍቶን በቁጥጥር አድርገው ዛሬ ሀብሩ ወረዳ ከኩልባይኔ፣ ሀሮየ፣ ጎበንቲ፣ እኩሎ፣ ሱብቻ፣ ተውለደሬ፣ አስብ፣ ጊራና፣ ሀብሩ፣ ሰቀላ፣ ቀምቀማታ የሚባል ሀገር በሙሉ ተቆጣጥሮ ተቀምጠዋል። እየሳቁ መከላከያውን ከበላዩ ላይ ይሄ የቆጠርኩልህ አገር በሙሉ በህወሀት እጅ ያለ ነው። ህወሀት እስከ አሁን ድረስ አንድ ሽማግሌና አንድ አዛውንት አለኩ። የኔ እናት የደርዬ የኔ እናት 9 ቀን ብስኩት እያበሏት 9 ቀን ወንድሜ እሷን ውሃ ለማቅመስ ውሃ ፍለጋ ሂዶ መካከል ላይ ገብተውበት አይ እንዳትሄድ ጦሩ መሀል ላይ ገብቷል ህወሀትና ተመለስ ብለው ሲመልሱት እናቴን ትቼ እንዴት እሆናለሁ? አይ ህወሀት እናትህ ምንም አያረጋትም፣ ግን አንተን አንድ ነገር ሊያደርጉ ይችላሉና ተመለስ ብሎ ሲመልሱት የእኔን እናት 9 ቀን እየተሸከሙ 9 ቀን ብስኩት እያበሉ አይዞት አይዞት፣ የት ነው መሄድ የሚፈልጉት? ጃራ መከላከያ ያለበት ቦታ ማዘር፣ መከላከያ ያለበት ቦታ እኮ እኛ እንቆጣጠረዋለን፣ ነገ እንይዘዋለን። አረ እንደው ምንም በጣም በብዛት ነው ያለው ስላቸዋል። አሮጊት ነች። አይ አሁን ነገ እናስወጣቸዋለን። ስለዚህ ወደ የት ነው የሚሄዱት? መስመር ላይ እንጣሎት በመኪና መሄድ ይፈልጉ ከሆነ ከዛ በኋላ ጃራ የሚባል ቦታ አድርሱኝ። የተወሰነ በር ላይ ያደርሱና ቁጥር ታውቃለህ ወይ? አዎ የልጄ ቁጥር አለ አንቱ። ያ ቁጥር ተቀብለው እናትህን እንደዚህ አይነት ቦታ አስቀምጠንልሃልና መጥተህ ውሰድ ብለው እናቱን መጥቶ ሲወስድ አንድ ነገር ሳያደርጉት እናቴን ወስዶ ዛሬ እናቴን ከጭፍ ወደ ጭፍራ ይዞ ለመሄድ ቢወጣ ሰራዊቶቹ ይዘህ አታልፍም፣ እችን አሮጊት ይዘህ አታልፍም፣ ወዴት ነው ይዘህ የምትሸሸው ብለው በስንት መከራ አፋሮች ረድተውት ዛሬ ኮምቦልቻ ይዞ ገብቷል። እናቴን ትላንትና ነው ይዞ የገባ፣ ዛሬ 2 ቀኑ አባቴንና እናቴን ማለት አዛውንት
እና
ይሄን የሚያደርግ አካል ነው ህወሀት ማለት። ህወሀት ማለት አልገፋንም። ገባህ አይደለም?
ክቡራትና ክቡራት እንግዲህ እንደምሰሙት ከቤተሰቦቹ ነው። እንግዲህ እናቱን እንግዲህ ከባለቤቱ ሰምታችኋል ምን እየተደረገ እንዳለ። ይሄንን ህዝብ ይሄ ጦርነት purposely አማራውን ለማስጨረስ ያልገባው ደግሞ አማራው ከትግራይ ህዝብ ጋር ጠበኛ እንደሆነ ለማድረግ የሚካሄደው ነገር እንዲቆም እፈልጋለሁ። የአማራ ህዝብና የትግራይ ህዝብ በማህተብም በሃይማኖትም የዳበሩ ህዝቦች ናቸው። ስለዚህ በእውነቱን የTDF እንደዛ አይነት ነገሮችን የሚያደርግ ከሆነ 4 ኪሎ አለም የአብይ አናት ላይ 4 ኪሎ እንደማፈልጉ ነገራቸው። አብይን ነው፣ አብይን ራሱ የወሎ ህዝብ ከኔ ጋር ነው ያለው። ይሄ ወንድሞች እየደወሉ ያለውን ሀቅ እውነታን ነው የምነግራችሁ። አብይን እናስረክባችኋለን። ህዝባችንን ብቻ ይህ ምስኪን የወሎን ህዝብ አያገባኝም። ስለፎከረው ስላቅራራው ምን ስላለው እኔ ወሎዬ ነኝ። ለወሎ ህዝብ የመጮህ መብትም አለኝ። ስለዚህ በዚህ አጋጣሚ እንደዚህ ለምታደርጉት መልካም ነገር አድናቆቴ ከፍ ያለ ነው። ቀጥል አባቴ አውራ።
እሺ እና ደርዬ አሁን እየተያዘ ያለው ነገር ትግራይና አማራ ያለ ፍላጎቱ ጦርነት ገብቶ ዛሬ እየሳቁ አሁን የቆጠርኩልህን አገር በሙሉ እሱ በድሮን እያቃጠለ ጁንታ መታው ይላል። እሱ የሚፈልገውን አካባቢ እየመታ ጁንታ አቃጠለው ይላል። ጁንታዎች ግን የሚፈልጉት መሳሪያ አንግቦ ወደ እነሱ ለመዋጋት የሚሄድ አካልን ያንንም ከበቂ በላይ እስከ በቂ እስከሚሆን ድረስ እጅህን ስጥ፣ እጅህን ስጥ፣ እጅህን በመስጠት ነፍስህን አድን ብለው የወደቀ የተመታ እኛ አገር ጉባ ላፍቶ የሆነ ሀብሮ ወረዳ ከተመታ ሰውየው እዛ አንስተው መቀሌ ወስደው ያሳክማሉ። የእኛ ግን እየተመቱ በየድንጋዩ ስር እየቀሩ ነው። መዲያን ሐኪም ቤት ገብተው መዲያን ሲችሉ ሐኪም ቤት የሚወስዳቸውና በአካባቢው ሐኪም ቤት በመጥፋቱ በሱ ቁጥጥር በመሆኑ እየሞቱ ነው ያሉት። መሞት ባልነበረባቸው ወቅት ሙተው አገራቸው ላይ ሳይቀበሩ ጅብ እየበላቸው ነው ያለው። ጥይት ውስጣቸው ላይ ገብቶ ለማስወጣት ሐኪም ቤት የሚወስዳቸው አካል ጠፍቶ፣ የሚከታተል አካል ጠፍቶ፣ የእነሱ ግን ከኋላቸው እየተከተሉ ትንሽ እንኳን ቁስል ብትሆን ተወስዶ ራያ ቆቦ ምናምን መቀሌ ተወስዶ ታክሞ ይመጣል ያ ሰውዬ። ስለዚህ አሮጊቱን፣ ህፃኑን፣ አዛውንቱን የያዙትን ብስኩት እየሰጡ እየተባበሩት ነው ያሉት። ይሄን ሀሽሽት እኮ እንይዘዋለን፣ አትቸኩሉ፣ ምንም ችግር የለውም። ይሄ እሱን በቁጥጥር እኛ ያመነጨነው ውሃ እኛንን የምናጠፋው አብሽሩ እያሉ ይሉናል። ትክክል ናቸው። ይሄ